የፍቅር ወላፈን ከጀዋር መሐመድ አልጸጸትም ከተሰኘው መጽሐፍ የተወሰደ። በቁመጋ ጫት መቃም የባህሉ አካል ሲሆን አሰላ ላይ አንዳንድ አዛውንቶች ቢቅሙም ለወጣቶች ግን እንደ ከባድ ነውር ተደርጎ ይታያል። ጭላሎ ስማር ቅዳሜና እሁድ ከዘመዶቼ የምትተርፈው ትንሽ ቡልቴ ወይም ያደረ ጫት ይዤ አጠናለሁ። ይህ ነገር በትምህርት ቤት ተሰማና የክፍል ጓደኞቼ ሊያዩኝ መጡ። አንዲት ጠባብ ሰርቪስ ክፍል ተሰጣኝ ነበርና ግድግዳዋን በጋዜጣ ወለሏን በሰሌን አሰማምሬ ዕጣን አጭሼባት ጠበቅኳቸው። ልጆቹም በክፍሏ ውበትና በጨዋታዬ ድምቀት ተስበው በየሳምንቱ መመላለስ ጀመሩ። ከጫቴ አጠገብ ያለውን ለውዝና ስኳር መቀማመስ፣ ቀጥሎም ስኳር የዘገኑበትን የጫት ቅጠል ወደ ማኘክ ተሸጋገሩ። በሴምስተሩ መጨረሻ ላይ ጫት ገዝተው ቀድመውኝ ቤት ደርሰው ክፍሏን አጫጭሰው ይጠብቁኛል። በዚህም የስኳር የለውዝና የዕጣን ወጪ ቀነሰልኝ። አንድ ቀን ብዙ እንግዶች እህቴ ቤት እየቃሙ እያለ ምሽቱ ላይ ጫት አልቆባቸው እኔና መላኩ የሚባል ልጅ እንድንገዛ ተላክን። ጫት የሚሸጥበት አካባቢ ደርሰን ስንጠይቅ ሻጩ ፈትቶ አሳየንና እንደሚሆን ተስማምተን ብር ስንከፍል ጫቱን በኮባ ቅጠል ጠቅልሎ ሰጠን። እኛም ተሸክመን ቤት አድርሰን ለተሰበሰቡት ሰጥተን ዱዓ አድርገውልን ሲፈቱት አስቀድሞ የተቃመ ወይም ገራባ ነበር። ልንሸውዳቸው ያደረግን መስሏቸው ሲጮሁብን በድንጋጤ ሮጠን ሻጩ ጋር ስንመለስ የለም። ለካ እውነተኛው ሻጭ ጨርሶ ወደ ቤቱ ሲገባ ዱርዬዎች ቦታው ላይ ተቀምጠው ጠብቀውን ሿሿ ሰርተውን ኖሯል። አሰላ የነበርኩበት ወቅት የአፍላነት ዘመኔ ስለነበር አብረን ከምንማር አንዲት ልጃገረድ ጋር ለመጀመሪያ ጊዜ በፍቅር ወደቅኩ። በግልጽ አብሮ ማውራትና መታየት ስለሚያስፈራ ከሰፈር ርቀን በድብቅ መገናኘት ጀመርን። ይህ የድብቅ ፍቅር ቆይቶ ብዙ መዘዝ አመጣብኝ። አንድ ቀን ራቅ ወዳለ ጫካ ሄደን ገና ቅጠል አንጥፈን ስንቀመጥ ጎረምሶች ከበቡን። በጥፊና በካልቾ ነፍሴን እስክስት ከቀጠቀጡኝ በኋላ ሁለተኛ እንኳን በእውንህ በህልምህ እንዳታያት ብለው አስጠነቀቁኝ። በኋላ ስሰማ ጎረምሶቹ የከተማው ተወላጅ ዘመዶቿ ናቸው። እንደዛም ሆኖ የዘመዶቿ ንዴትና ዱላ የነበረንን ፍቅር ሊያደበዝዘው አልቻለም። ግንኙነታችንን የበለጠ በድብቅ ለማድረግ ስንል ጨለማን ተገን አድርገን ለመገናኘት ተስማማን። በወቅቱ የረመዳን ጾም ገብቶ ስለነበር ቤተሰቦቿ ለተራዊ ወይም የረመዳን ወር የምሽት ስግደት ሶላት ሲወጡ እሷና ታናሽ ወንድሟ ብቻ ቤት ይቀራሉ። ወንድሟ እንዳይናገር የሸንኮራና የከረሜላ መግዣ ሳንቲም ሰጥተነው ከቤታቸው ዝቅ ብሎ ባለ ሸለቆ ቢጤ አቋራጭ የእግር መንገድ እጅ ለእጅ ተያይዘን እንሄዳለን። ይህ ዘዴ ሁለት ችግር አስከተለ። አንደኛው መጀመሪያ ስሙኒ ስንሰጠው የነበረው ታናሽ ወንድሟ ሽልንግ፣ ትንሽ ቆይቶ ደግሞ ሂሳቡን ወደ ድፍን ብር ከፍ አደረገው። ስሙኒዋን እንኳን ቤተሰብ ለስኳርና ለዘይት መግዣ ከሚሰጠን ቀሽበን እንጂ ሌላ ገቢ ምንጭ ስላልነበረን ተቸገርን። አለፍ አለፍ እያልን ሳንቲም ስናገኝ መገናኘታችንን ብንቀጥልም ከልጁ የባሰ ሌላ ችግር ገጠመን። አንድ ምሽት እንደተለመደው ደንዘዝ ካለው ጫካ ውስጥ ተቃቅፈን ስናቋርጥ ድንገት አንድ ጅብ ከፊት ለፊታችን እየሮጠ መጥቶ በሁለታችን መካከል ሰንጥቆ አለፈ። በድንጋጤ ብትንትናችን ወጥቶ በተቃራኒ አቅጣጫ ስንሮጥ ሳንገናኝ ቤታችን ገባን። ከጅብ መሸሼ ወንድነትን የከዳኝ ስለመሰለኝ ለአንድ ሳምንት ያህል አይኗን ማየት አፈርኩ። እንደ ድሮ ማታ መገናኘት ይቅርና ትምህርት ቤት መንገድ ላይ ከተገናኘን እንኳን ፊቴን አዙሬ እሸሻት ጀመር። አንድ ቀን ከኋላ ተደብቃ ይዛኝ ነገሩ ቀለል አደረገችው። ከዛ ግንኙነታችን ቀጠልን። ረመዳን ከተጠናቀቀ በኋላም በሌላ ዘዴ ጨለማን ተገን አድርገን መገናኘታችንን ገፋንበት። ማታ ማታ በሳምንት ሶስቴ ከቤታቸው ወደ 500 ሜትር ርቀት ላይ ከሚገኝ ሱቅ ለቤተሰብ ወተት ታመጣ ስለነበር 2 ሰዓት ሲሆን ከቤት እንድትወጣ ተነጋግረን ቀድሜ ወጥቼ መንገድ ዳር ጨለማ ውስጥ ተሸሽጌ እጠብቃታለሁ። በሩን ከፍታ ስትወጣ ስለሚታየኝ ከጨለማው ወጥቼ እየተሳሳምን እስከ ሱቁ ድረስ እንሄዳለን። ባለሱቆቹ እንዳያዩን ወደ ኋላ ቀርቼ ወተቱን ይዛ ስትመለስ ቤታቸው ድረስ እሸኛታለሁ። በዚህ ሁኔታ የልጅነት ፍቅራችንን ስናጣጥም ቆይተን በአንድ የተረገመ ቀን ውርደት ተከናነብኩ።
ሁሌ እሷን በማገኛት ምሽት እንደማደርገው ጨለማ ውስጥ ቆሜ በራቸው ላይ አይኔን ተክዬ በመጠባበቅ ላይ እያለሁ በሩ ተከፍቶ ወደ እኔ ስትመጣ እንደ ሁልጊዜው አቅፌ ልስማት ወደ መንገዱ ወጥቼ ስጠመጠምባት ጩኸቷን አቀለጠችውና ገፍትራ ሳማ ውስጥ ጣለችኝ። እየጠበቅኳት የነበረችዋ ልጅ እንዳልሆነች ስረዳ ያንን ትንሽ ሲጠጉት ቆዳ የሚልጠውን የአሰላ ሳማ እያቋረጥኩ ወደ ቤት ሸመጠጥኩ። ቤት ገብቼ ሲጠይቁኝ ዱርዬዎች ገንዘብ ያለኝ መስሏቸው ሊወጉኝ ሲሉ በሳማ ውስጥ አቋርጬ አመለጥኳቸው ብዬ ዋሸሁ። እህቴም አፈርና የተለያዩ መድኃኒቶች በመቀባት በሳማ ተለብልቦ ያበጠውን ሰውነቴን ልታክምልኝ ሞከረች። ለካ እኔ ለመሳም የተጠመጠምኩባት ፍቅረኛዬ ሳትሆን እናቷ ነበረች። እናትየው የዛን ዕለት ከሰፈር ሌላ ዕቃ ለማንሳት ስለፈለገች እግረ መንገዷን ወተቱን ለማምጣት ልጅቷን አስቀረቻት። እንደ ዛሬው ሞባይል ስልክ ስላልነበር ልጅቷ ድንገት የተከሰተውን የእቅድ ለውጥ ልታሳውቀኝ የምትችልበት መንገድ አልነበራትም። ደግነቱ እናቷ ዱርዬ የተተናኮላቸው እንጂ የልጇ ፍቅረኛ መሆኑን አልገመተችም። እኛም ጉዳዩን ለማንም ስላልተናገርን በዛው ተዳፍኖ ቀረ። ለእናቴ ብቸኛ ወንድ ልጅ ስለሆንኩ ለአቅመ አዳም እንደደረስኩ አግብቼ አያት እንዳደርጋት ምኞት ነበራት። ታላላቅ እህቶቼም ከጥሩ ቤተሰብ የተወለደች ቆንጆ ልጃገረድ ባጋጠማቸው ቁጥር ለትዳር እንዳጫት ሊያስማሙኝ ሞክረዋል። በአካባቢያችን በልጅነት ማግባትና መዳር ከመለመዱ የተነሳ አብዛኞቹ አብሮ አደጎቼ የሁለተኛ ደረጃ ትምህርታቸውን እንኳን ለመጨረስ አልታደሉም። ይህ የልጅነት ጋብቻ በሴቶች ላይ ስለሚከፋ የመጀመሪያ ደረጃ አብረን ከተማርነው ሴቶች ውስጥ ሁለተኛ ደረጃን ማጠናቀቅ የቻሉት ሁለት ብቻ ነበሩ። እኔም ከስምንተኛ ክፍል ተባርሬ ወደ እርሻ ስመለስ ዕድሜ ለትዳር ባይደርስም በሐሳቤ ግን ማቀዴ አልቀረም። ጠንክሬ ሰርቼ አንድ ጥማድ በሬ፣ አምስት ጎተራ የበቆሎ ራስ፣ ሶስት ጉድጓድ ማሽላ፣ 30 እርከን ቡና እና እንጨት ሲኖረኝ ቆንጅዬ ሚስት ጥሎሽ ጥዬ ሳገባ በሐሳብ ይታየኛል። በኋላ ግን እድል ወደ ትምህርት መልሳኝ የግብርና ሕይወቴ በመንገድ ላይ ሲቀር ለማግባት የነበረኝ እቅድ ታጎለ። ከሲንጋፖር ስመለስ የጋብቻ ሐሳብ ተመልሶ መጣ። ከሀገር ሳልወጣ በፊት ፍቅረኛ የነበረች ልጅ ከ2 ዓመት በኋላ ስመለስ ከቤተሰቦቼ ጋር ተዋውቃ ጠበቀችኝ። ቤተሰቦቼ አንዴ በቀጥታ ሌላ ጊዜ በጓደኞቼ በኩል እንዳጫት ሲወተውቱኝ ተስማምቼ ታጨች። አሜሪካ ሄጄ በዓመቱ ተመልሼ ስንገናኝ ባህሪያችን በእጅጉ ስለተራራቀ ለመግባባት የተወሰነ ሙከራ አድርገን እንደማይሰራ ስናውቅ ተለያየን። አሜሪካ ሄጄ የኦሮሞ ወጣቶች አመራር ኮንፈረንስ ማቀናጀት ስጀምር ካገኙኝ የመጀመሪያ ሰዎች አንዷ አርፋሴ ገመዳ ነበረች። ቀደም ባለው ምዕራፍ እንደገለጽኩት ለስብሰባው ስዘጋጅ በነበረበት ወቅት ለበረራ የምከፍለው ገንዘብ ስላልነበረኝ አርፋሴ ከምትሰራበት የአየር መንገድ ኩባንያ ባላት ነፃ የአየር ትኬት ካሊፎርኒያ መጥታ ትወስደኛለች። ተማሪዎችና ወጣቶች ለረጅም ጊዜ በማደራጀት እውቅናና ልምድ ስለነበራት በስልክም ሆነ በአካል በመገናኘት አብረን ስለምንሰራ ቅርርባችን ጠነከረ። ሆኖም ፍቅር ውስጥ መግባት የትግል ስራችንን እንዳይጎዳ ስለሰጋን ስሜታችንን ከመከተል ተቆጠብን። እንደ አውሮፓውያን አቆጣጠር December 2005 ተዋውቀን ከ2 ዓመታት በኋላም በቅርበት አብረን ከሰራን በኋላ ለስሜታችን ተሸነፍን። አንድ ምሽት ለስራ ጉዳይ ተደዋውለን ስናወራ ከዚህ በላይ መደባበቅ እኛ ብቻ ሳይሆን ለሕዝባችን በጋራ እየሰራን ያለነውን ስራ ስለሚጎዳ ፍቅራችንን አውጥተን ለመናገር ወሰንን። ግንኙነታችንን ወደ ፍቅር ለማሸጋገር ብንስማማም ስራችን እንዳይጎዳ በሚስጥር ለመያዝ ተስማማን። ከተገናኘን ጊዜ ጀምሮ ብዙ አብረን ስለምንታይ ግንኙነታችን ወደ ፍቅር ማደጉ የጠረጠረ አልነበረም። በ2008 ክረምት ለምርምር ወደ ኢትዮጵያ ስመጣ አርፋሴም ቤተሰብ ለመጠየቅ መጣች። አብረውን ከመጡ ጓደኞቻችን ኦብሳ ሐሰንና መገርሳ ጋር በመሆን ሐረርና ድሬዳዋን ጎበኘን። እኔና አርፋሴ ለብቻችን ቦረና ሄደን አያቷን ጠየቅናቸው። አንድ ቀን ዳቡለቅ ወደምትባል ገበያ ጎራ ስንል ከገበያተኞቹ ውስጥ የተወሰኑት ወደ እኛ እየተመለከቱ ስለኛ ሲያወሩ ሰማን። አንዱ አዛውንት "ልጅቷ የኛ ትመስላለች፣ ይህንን ከየት አመጣችው?" አሉ። ወደ አዛውንቱ ጠጋ ብዬ እኔም የእናንተው ነኝ ስላቸው ደንግጠው "እንዴ፣ አፋን ቦረና ይናገራል" ብለው ሳቅ አሉ። ተዋውቀን ማውራት ስንጀምር የትውልድ ቦታዬን በያዝኩት ካርታ ላይ አሳየኋቸው። አዛውንቱም ከዚያ የቦረና ሀገር ነው ብለው ጠየቁኝ። አዎ አልኳቸው። በእኔና በአርፋሴ መካከል ያለው ግንኙነት ምን እንደሆነ ሲጠይቁኝ እጮኛዬ እንደሆነችና ፈቃድ ለመጠየቅ ቦረናዎች ጋር እንደመጣሁ ነገርኳቸው። ጎሳዬን ጠይቀውኝ አርሲ መሆኔን ስነግራቸው ጥሎሽ መጣል አለብህ ሲሉኝ ችግር እንደሌለው አረጋገጥኩላቸው። ስንት መጣል እንዳለብኝ ስጠይቃቸው 100 ከብት አሉኝ። እንዲቀንሱልኝ አሳምኛቸው 50 ላይ ተስማማን። ከብቶቹ የት እንዳሉ ሲጠይቁኝ ቤተሰቦች ያሉበት በያዝኩት ካርታ ላይ አሳይቼ ሄደው መውሰድ እንደሚችሉ ነገርኳቸው። ርቀቱም ምን ያህል ነው ሲሉኝ ደርሶ መልስ አንድ ወር ይፈጃል አልኳቸው። ከብቶቹ 30 ቀን ሄደው ከነነፍሳቸው እዚህ ስለማይደርሱ ብር ስጠን ብለው ቀልደው ተለያየን። በሀገራችንና በዓለም ብዙ ብንጓዝም እንደ ቦረና የዋህ ሕዝብ አላየሁም። የዋህነታቸው ከሚያሳዩ ነገሮች አንዱ የሕዝብ መመላለሻ መኪና ውስጥ ያጋጠመንን አልረሳውም። አርፋሴ የሕዝቤን ኑሮ ማየት አለብኝ ስላለች መኪና መከራየት ትተን በሕዝብ ትራንስፖርት ተጓዝን። አንድ ቀን ከዱቡልቁ ገበያ ወደ ያቤሎ ለመሄድ አውቶቡስ ተሳፍረን መኪናው ሞልቶ መሄድ ሲጀምር የሆኑ ሰዎች ከኋላ መኪናው ላይ ለመድረስ ሲሯሯጡ አየን። ሾፌሩ መንዳት ሲቀጥል ውስጥ ያሉ ተሳፋሪዎች የሚሮጡት እስኪደርሱ ድረስ ለመጠበቅ አስቆሙት። ሁኔታው አስገርሞኝ አጠገብ የተቀመጠውን ሰው መኪናው ላይ ለመድረስ የሚሮጡትን ታውቋቸዋላችሁ ስለው አናውቃቸውም አለኝ። ታዲያ ለምን አስቆማችሁት ስለው አንድ ቦረና ደጅ ትተን እንዴት ወደ ቤታችን እንገባለን አለኝ በጥያቄ መገረሙን በሚገልጽ እይታ። ከኋላ ሲሮጡ የነበሩት ሰዎች ደርሰው ወደ መኪናው ሲገቡ ሁሉም መቀመጫዎች ተይዘው መኪናው ሞልቷል። ቀድመው የነበሩት እየተጠጋጉ አስቀመጧቸው። ዕቃቸውን በፌስታል የያዙ አንድ አዛውንት መጡና እግርህን አውሰኝ አሉኝ። ምን ማለት እንደፈለጉ አልገባኝም። እኔና አርፋሴ ለሁለት ሰው በተዘጋጀው ወንበር ላይ ሶስተኛ ሰው ጨምረን ከዳር ላይ ቁጭ ብዬ ነበር። እግርህን አውሰኝ ያሉት ሽማግሌ መልሴን ሳይጠብቁ ጉልበቴ ላይ ቁጭ አሉ። ዞር ብዬ ሳይ ሌሎችም በተመሳሳይ መልኩ ሰው ጉልበት ላይ ተቀምጧል። ግማሽ መንገድ ከሄድን በኋላ አሁን ደግሞ እኔ በተራዬ ጉልበቶት ላይ ልቀመጥ አልኳቸው። አንተ ወፍራም ነህ እግሬን ከሰበርከውስ ብለው ስቀው ጥያቄ እውነት መስሏቸው ሊቀይሩኝ ሲሉ ቀልዴን መሆኑን ነገርኳቸው። በተጓዝኩባቸው የኢትዮጵያ ክፍሎችም ሆነ በሌሎች ሀገራት ተሳፋሪዎች ሾፌሩ ትርፍ እንዳይጭን ሲጠይቁ እንጂ ተጨማሪ ተሳፋሪ እንዲያስገባ ሲጠይቁ አይቼ አላውቅም። ከአርፋሴ ጋር ከቦረና ከተመለስን በኋላ አንድ ቀን ከጓደኞቼ ጋር እየተጫወትን ጥሎሽ ስለጠየቁኝ የቦረና ሽማግሌ እየነገርኳቸው ሳለ አንዱ ጓደኛዬ እንዴ እጮኛህ ናት ለካ ብሎ ጠየቀኝ። እኔም እንደ ቀልድ አድርጌ ተንበርክኬ እንድታገባኝ ስጠይቃት እየቀለደች እሺ አለች። በሚቀጥሉት ቀናት እንደ ዋዛ ያወራነው ነገር ላይ ተነጋግረን ለመጋባት ወስነን ከቤተሰቦቼ ጋር አስተዋወቅኳት። አሜሪካ ከተመለስን በኋላ ከሚቀርቡን ጥቂት ሰዎች በስተቀር የፍቅር ግንኙነታችንን ማንም አያውቅም። በዚህ ምክንያት ብዙ ወንዶች አጠገቧ ሆነው ሊያሽኮረምሟት ይሞክሩ ነበር። ከስታንፎርድ ተመርቄ ዋሽንግተን ከተማ እየሰራሁ እያለ ከዚህ በላይ በድብቅ ፍቅር መቆየት ስለማይቻል ለቤተሰቦቿ ክብር ስንል ሽማግሌ ለመላክ ወሰንን። በስብሰባ ቦታ የማውቃቸው ሽማግሌዎች አነጋግሬ ላኳቸው። ዶክተር አብዱልሰመድ መሐመድ የሽምግልናውን ጉዳይ አቀላጠፉልን። ብዙ ሽማግሌዎች ወላጆቿ ከኬንያ ጀምረው ያውቁ ስለነበር የሽምግልናው ጉዳይ ቀላል ሆነ። አንድ አዛውንት አርፋሴም ሆነ ቤተሰቧን በቅርበት ስለማያውቁ ወላጆቿ ቤት ሽምግልና ላይ እያሉ በመሃል ወጣ ብለው ደውለው ልጅቷ እስላም ናት ወይስ ክርስቲያን አሉን። እኔም ቆይ አንዴ ላጣራ ስልኩን አትዝጉት ብዬ ለአርፋሴ ደወልኩና መስመሩ ላይ ቀላቅያት አርፋሴ እስላም ነሽ ወይስ ክርስቲያን ብዬ ጠየቅኳት። እሷም እብድ ዛሬ ነው የምትጠይቀኝ ስትለኝ ሽማግሌውም እናንተ ጉደኞች ናችሁ ብለው ስልኩን ዘግተው ወደ ሽምግልናው ተመለሱ። ሰርግ የመደገስ ፍላጎት ስላልነበረን በቀለበት ስነ ስርዓት ለመጋባት ወሰንን። ለካ ለድግሱ የሚጋበዙ ሰዎች ቁጥር ከተወሰነ በኋላ ሁለቱ ተጋቢዎች ድርሻቸው ላይ ተደራድረው ይከፋፈላሉ። በዚህ መሰረት እህቷ ስንት ሰው መጋበዝ እንደምፈልግ ጠየቀችኝ። አሜሪካ ውስጥ ዘመድ ስለሌለኝና ሁሉም ጓደኞቼ ለአርፋሴም ጓደኛ ስለሆኑ እሷ መጥራቷ አይቀርም እኔ መጋበዝ ስለማያስፈልገኝ የኔ ድርሻ ዜሮ እንደሆነ ነገርኳት። በዚያን ጊዜ ዋሽንግተን ዲሲ ያለኝ ስራ ስለሚበዛ ቀኑ ሳላስበው ደረሰና በችኮላ ትኬት ገዝቼ ወደ ሚኒሶታ ከነፍኩ። ስጣደፍ ለቀለበት ቀን ያዘጋጀሁትን ሱፍ ረስቼ ሄድኩ። ማለዳ እዚያ ስደርስ ልብሱ የለም። ለጓደኛዬ ቂጤሶ ጪሪ ደውዬ ስነግረው ወዲያው ሄዶ አንድ ሱፍ ተከራየልኝ። ፕሮግራሙ ደርሶ ወደ አዳራሽ ስገባ ሌላ ችግር ተፈጠረ። ሚዜ አላዘጋጀሁም ነበር።
ብቻዬን ስገባ ያዩ ሰዎች ሚዜዎቹስ ብለው ሲጠይቁኝ ነበር ያስታወስኩት። ዞር ስል ቂጤሶና ደሜን ስላየሁ ጠራኋቸውና እዚያው ሚዜ አድርጌያቸው ወደ መድረክ ወጣን። በፕሮግራሙ ላይ ሽማግሌዎች ተነስተው ስለ ሙሽሮቹ አወሩ። በቅድሚያ የተናገሩት የቦረና ሽማግሌ ናቸው። ሙሽሪትን አሞጋግሰው ከልጅነት እስከ እውቀት ያለው ታሪኳ ምንም ሳይቀራቸው አውርተው ሲጨርሱ ልጁንም ስብሰባ ላይ እናውቀዋለን፣ ጥሩ ይመስላል ብለው አበቁ። የወለጋ ሽማግሌዎችም በተመሳሳይ ሁኔታ ከአያቷ ታሪክ አንስተው ካወደሷቸው በኋላ ልጁ በማንነቱ ኩሩ እንደሆነ እናውቃለን፣ ወደፊት የበለጠ እንተዋወቃለን አሉ። የሐረርና የአርሲ ሰዎችም ለእሷ መወድስ ሲያሰሙ ውለው እኔን እንደ ነገሩ አለፉኝ። በዚህ ጊዜ እጄን አውጥቼ የምናገረው አለኝ አልኳቸው። መድረክ መሪው መጥቶ ምን መናገር ፈለግ ሲለኝ ሁሉም ሰው የሚያወድሰው ሙሽሪትን ብቻ ነው፣ እኔም ራሴን እንዳሞግስ እድል ይሰጠኝ ስለው ሳቀና ባህሉ አይፈቅድም አለኝ። የሁሉም አካባቢ ሽማግሌዎች ስለ አርፋሴ ተናግረው የኔን የተዉት ለክፋት ሳይሆን እሷን ከኬንያ ጀምሮ ከልጅነቷ ስለሚያውቋት ሲሆን እኔን ግን በፖለቲካ መድረክ ካልሆነ በግል ስለማያውቁኝ ነበር። አርፋሴ የተወለደችው በናይሮቢ ኬንያ ሲሆን የቤተሰቦቿ ቤት የኦሮሞ ስደተኞች የሚያርፉበት ማዕከል ነበር። በ1980ዎቹ ናይሮቢን ረግጦ ቤተሰቧን የማያውቅ ስደተኛ የለም። ቤተሰቧ ወደ አሜሪካ ከተሰደዱ በኋላም በሲቪክ ማህበራት ውስጥ ጠንካራ ተሳትፎ ያደርጉ ስለነበር ሽማግሌዎቹ አርፋሴን ከልጅነቷ ጀምሮ ያውቋታል። እኔን ግን ፖለቲካ መድረክ ላይ አዩኝ እንጂ ስለ ግል ኑሮዬም ሆነ የጀርባ ታሪክ የሚያውቁት ነገር አልነበረም። ስለሆነም ስለ እኔ አሳጥረው ማለፉን የመረጡት ለክፋት አልነበረም። ከዩኒቨርሲቲ ከተመረቅኩ በኋላም ወደ ዋሽንግተን ዲሲ ሄጄ ስሰራ የነበረው የስራ ልምምድ ወይም internship እንደጨረስኩ ወደ ሚኒሶታ ሄጄ ከአርፋሴ ጋር ለመኖር ወሰንኩ። እዚያ አንድ ዓመት ከኖርን በኋላ ኮሎምቢያ ዩኒቨርሲቲ ለመማር ወደ ኒውዮርክ ተዛወርን። ኒውዮርክ ለ3 ዓመት ከኖርን በኋላ ኦኤምኤን ስለተቋቋመ ወደ ሚኒሶታ ተመለስን። አርፋሴ በኒውዮርክ የኮሎምቢያ ዩኒቨርሲቲ አስተዳደር ውስጥ ጥሩ ስራ ቢኖራትም ተራርቀን እንድንኖር ስላልፈለገች ትታ መጣች። ሚኒሶታ ስንገባ ኦኤምኤን መምራትና ኦሮሚያ protest ማስተባበር ብዙ ጊዜ የሚወስድ ስራ ነበር። ገንዘብ ለማሰባሰብ በሳምንቱ መጨረሻ ሁሌ ወደ ሌሎች ከተሞች እጓዛለሁ። ሚኒሶታ ባለሁበት ቀናትም ቢሮ ውስጥ ነበር የምኖረው ማለት ይቻላል። ይህ ትዳራችን ላይ ከፍተኛ ተጽዕኖ እያሳደረ መጣ። በዚያ ከባድ ሁኔታ ውስጥ አርፋሴ አረገዘች። አንድ ቀን አልትራሳውንድ ተነስታ data ውን ወንበሬ ላይ ስላስቀመጠችው ከውጪ ስገባ አይቼው ሰው ታሞ ራጅ ወይም ኤክስሬ የተነሳ ስለመሰለኝ እዚያው መልሼ ማን የታመመው ስላት የምቀልድ መስሏት ተናደደች። በኋላ ጓደኛዬ ቂጢሶን ጠይቄ ማወቅ ቻልኩ። እርግዝናው ወንድ መሆኑን እንዳወቅን ስሙ ማንን በለው እያልን ስንወያይ በፌስቡክ ለጥፈን ህዝቡ እንዲመርጥልን ለመጋበዝ ተስማማን። ከ24 ሰዓታት ውስጥ ከ20 ሺህ በላይ ሰዎች የስም ጥቆማዎች አደረሱን። ብዙዎቹ የተለያዩ ባህላዊ ስሞችን ሲልኩልን የአንዳንዶቹ ጥቆማ ግን አስቂኝ ነበር። በወቅቱ ሲሰሙ ከነበሩ አስቂኝ ስሞች መካከል ጥቂቶቹ አባይ ፀሐዬ፣ ምኒልክ፣ ማስተር ፕላን ወዘተ አሉበት። እነዚህ ስሞች ያኔ ደጋግሜ በፌስቡክ ላይ የምለጥፋቸው ስለነበሩ እኔን መናገራቸው ነበር። ከተጠቆሙልን ስሞች መካከል አንዱን መምረጥ ስለከበደን ኦሮሞ ብለን ልንሰይመው ተስማማን። ለዚህ ሁለት ምክንያቶች ነበሩ። የመጀመሪያው በፌስቡክ የስም አወጣጥ ብዙ ኦሮሞዎች ስለተሳተፉ አንዱን ስም ወስደን አንዱን ማስደሰትና ሌላውን ማስከፋት ስላልፈለግን ሲሆን፣ ሁለተኛው ልጁ የተለያዩ ኦሮሞ ጎሳዎች ደም እንዳለበት ለመጠቆም ነው። የአርፋሴ አባት ከወለጋ ሲሆን ትውልዱ ጨሊያ ነው። እናቷ የማጋ አካባቢ ቦረና ናት። የእኔ አባት አርሲ ሲሆን እናቴ ቱለማ ናት። ይህንን ድብልቅ ማንነት ለማሳየት ልጃችንን ኦሮሞ ብለን ሰየምነው። ኦሮሞ ወይም ልጃችን የተወለደው July 29 ቀን 2016 ዓ.ም ወይም በኢትዮጵያ አቆጣጠር ሐምሌ 22 ቀን 2008 ዓ.ም ነው። አርፋሴ በትዳር ህይወታችን ውስጥ በምንም ሊተመን የማይችል ትልቅ መስዋዕትነት ከፍላለች። ለትምህርት ወደ ኒውዮርክ ስገባ ከኔ ጋር ለመሄድ ሚኒሶታ የነበራትን ጥሩ ስራ ለቃለች። እዚያም ሌላ ጥሩ ስራ አግኝታ እያለ ኦኤምኤን ለመምራት ወደ ሚኒሶታ ስዛወር ከጎኔ ለመሆን ተመልሳ መጣች። በወቅቱ በተለያዩ ቡድኖችና ግለሰቦች ይደረግብን የነበረው የስም ማጥፋት ዘመቻ በእሷም ላይ መደገሙ በጣም ያበሳጨኝ ነበር። አሁንም ድረስ የማስታውሰው ከኦኤምኤን ጋር ተያይዞ እኔ ላይ ሲዘመት እሷ የኦኤምኤን ገንዘብ ለግል ጥቅሟ እንዳዋለች ተደርጎም የተነዛው ስም ማጥፋት ነው። በተለይ የሐሰት ወሬው ሲያካሂዱ የነበሩት አርፋሴን ከልጅነቷ ጀምሮ ከማወቅም በላይ ከገንዘብ ጋር ምንም ንክኪ እንደሌላት በቅርበት የሚያውቁ ሰዎች መሆናቸው ነው። ሌላው ከሃይማኖት ጋር ተያይዞ የሚነዛብን የጥላቻ ዘመቻ ነው። አንዳንድ ሰዎች የተለያየ ሃይማኖት ተከታይ ሆነን መጋባታችንን በመቃወም ስሜት የሚነኩ ትንኮሳዎች በኢንተርኔት ይለጥፉ ነበር። እኔና አርፋሴ ለመጋባት ስንወስን የሃይማኖት ጉዳይ ሁለታችንንም አላሳሰበንም ነበር። ከሚያስተሳስረን ኦሮሞነትና ብሔርተኝነት በተጨማሪም ሁለታችንም የተወለድነውና ያደግነው የሁለት ሃይማኖቶች ቅይጥ ከሆኑ ቤተሰቦች በመሆኑ የሃይማኖት ልዩነት በተገቢው መንገድ በማስተናገድ በስራም ሆነ በትዳራችን ላይ ተጽዕኖ እንዳይኖረው አድርገናል። በዚህ ምክንያት ሰዎች በማህበራዊ ሚዲያ ላይ ሲነዙብን የነበረው ሐሜትና ነቀፌታ ሁሉ መቋቋም ችለናል። በቄሮ ትግል ወቅት የነበረው ውጥረትና ጭንቀት ከአርፋሴ ጋር ባለኝ ግንኙነት ላይ ከፍተኛ ተጽዕኖ አሳድሯል። ሕይወቴ ኮምፒውተርና ቢሮ መሆኑ በአካልና በመንፈስ እያራራቀን መጣ። ለውጡ ሲመጣ እኔ ወደ ሀገር መመለሴ ችግሩን አባባሰውና ትዳራችንን ለማዳን የነበረን እድል አጨለመው። ትዳራችን ባይቀጥልም ለአርፋሴ ያለኝ ክብር አንድም ቀን አልተለወጠም። ከተዋወቅን ቀን ጀምሮ ታማኝነት፣ መከባበር፣ ብስለት፣ ርኅራሄና በራስ መተማመን የማይለወጡ የማንነቷ መገለጫዎች ነበሩ። በነበርኩባቸው ክፉ የውጥረትና የጭንቀት ዘመናት እሷ ከጎኔ መሆኗ ሚዛኔን ለመጠበቅ ወሳኝ ነበር።